ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የዛውያ ፕሮግራም ተከታታዮች እንዴት ሰነበታችሁ? ይህ ዛውያ አካቶ ነው። ዛውያ አካቶ ከአካል ጉዳትና አካል ጉዳተኝነት ጋር በተገናኘ በሳምንት አንድ ቀን ወደ እናንተ የምናደርሰው ፕሮግራማችን ነው። በዚህ ፕሮግራም ስኬታማ የሆኑ አካል ጉዳተኞች፣ ድጋፍ የሚያስፈልጋቸው አካል ጉዳተኞች እንዲሁም የተለያዩ ፕሮግራሞችን ወደ እናንተ ለማድረስ እንሞክራለን። በዚህ ፕሮግራም አንድ ልጇ አካል ጉዳተኛ የሆነባት፣ የተደራረበ የአካል ጉዳት ያለበት፣ ያለ አባት እያሳደገች ያለች አንድ ጠንካራ እናት አለች። የእሷን ጥንካሬ ለእኔም ለእናንተም ለማጋባት ይረዳ ዘንድ ዛሬ እንግዳ አድርጌ አቅርቢያታለሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንኳን ደህና መጣሽ ወደ ዛውያ አካቶ። እስኪ ራስሽን አስተዋውቂልን።
ስሜ ዘይባ አህመድ ይባላል።
እንግዲህ ሙሐመድ የሚባል አንድ ልጅ አለሽ። በጣም ቆንጆ ያምራል፣ አይቼዋለሁ እኔም። እንግዲህ የሙሐመድ የአካል ጉዳት ምንድን ነው? እስኪ እኔ አውቀዋለሁ፣ ግን ለማያውቁ ተመልካቾቻችን ግልጽ ብታደርጊልን።
ሙሐመድ አካል ጉዳተኛ ነው። አካል ጉዳቱ ደግሞ የተነባበረ ነው። ያው ከተወለደበት ሰዓት ጀምሮ ነው። በእርግዝና ጊዜ ምንም አይነት ነገር አልነበረም። አልሐምዱሊላህ ሰላም ነበር የተወለደው። ከ3 ቀን ከ4 ቀን በኋላ ነው እንዲህ አይነት ነገር መሆኑን ያወቅኩት። Seizure ነው ሲጀምር የጀመረው፣ ማንቀጥቀጥ ነገር ነው የጀመረው። በዛ ያው የማንጅራት ግትር ነገር ሊቆልፍ የሚባል ነገር ሊሆን ይችላል ተባለ። ሆስፒታል ገባ። ለአንድ ሳምንት ያክል ምንም ነገር አላገኙበትም። ወደ ነርቭ ሐኪሞች ጋር ላኩኝ። ነርቭ ሐኪም ጋር ሲሄድ ያው ይሄ የሚጥል በሽታ አይነት ነው ተባለ። እሱን ሕክምና እያደረገ ያው በጣም ያለቅሳል። ሕፃን ልጅ ነው፣ ህመሙን አይናገርም። በቃ በጣም ያስቸግር ነበር። ያንኑ ተቋቁሜ 5 ወር 6 ወር ሆኖ፣ 5 ወር 6 ወር ሲሆነው እንደ ማንኛውም ህፃን ልጅ የሰጠኸውን አይቀበልም። እንደ ስትጠራው 5 ወር 6 ወር ላይ ያለ ህፃን ልጅ ያይሃል በደንብ። እንደዛ እይታው ያልመጣልኝ ሲል አይኑን check ለማድረግ ደግሞ ሄድኩኝ። ሲሄድ
እንደ ከዛ በፊት እርግዝናው ምን ይመስል ነበር?
እርግዝናው ሰላም ነበር።
መንታ እንደሆነም
መንታ እንደሆነ አዎ፣ እኔም መንታ እንደሆነ ተነግሮኛል። ግን አልሐምዱሊላህ እርግዝናው 9 ወር ሰላም ነበር። ያው እኔ እርግዝናው ስለከበደኝ 9 ወር ላይ በኦፕራሲዮን ተወለዱ። ሲወለዱም አልሐምዱሊላህ ሴቷ በጣም ጤነኛ ነች፣ ደህና ነች። ወንዱም ሲወለድ አልሐምዱሊላህ ደህና ነበር። ከሆስፒታል ከወጣሁ በኋላ ነው አድሬ ነው እንግዲህ ሆስፒታል ላይ 2 ቀን ከወጣሁ በኋላ ነው እንደዛ አይነት ችግር መኖሩን ያወቅኩት ይመስለኛል። በሽታው ሲነሳበት ምልክቱን አናየውም። እንደተኛ ያው ብዙ ጊዜ ህጻናቶች ይተኛሉ። እንደተኛ ያንቀጠቅጠዋል። አጨናንቆት ከሄደ በኋላ ነው የሚያለቅሰው። ሲያለቅስ ለቆት ስለምናገኘው ወይ ርቦት ነው ወይ ምን ብሎ ነው ብለን ነው የምናየው። በኋላ ላይ እያቀፍኩት ስመጣ እጄ ላይ እንደዛ ነገር ሲሆንብኝ ነው ወደ ሕክምና የወሰድኩት። ስወስደው ያው የነርቭ ችግር ነው ተባለ። ብዙ ብዙ አደከመኝ። ብቻ አልሐምዱሊላህ ረቢል ዓለሚን። አሁን
ምን ምን ነበረ? አይኑ ያለውን ጉዳት እስኪ
አይኑ አይኑ ማየት አይችልም ተባለ። ማየት አይችልም ተባለ። ሚኒሊክ ሆስፒታል ወሰድኩትኝ። በግል ነበር መጀመሪያ ወሰድኩት። ወደ ሚኒሊክ refer አሉኝ። እስኪ እዛ የተሻለ መሳሪያ አለ እዛ ጋር ይገጠምና ይታይ ተባለ። ሄደ። የሆነ ማሽን ያደረጉለትና አዩት። ይሄ የተፈጥሮ ችግር ስለሆነ በቃ ማየት አይችልም ነው ያለኝ ዶክተሩ።
ይሄ ወቅት መቼ ነበር? የስንት ወር ልጅ ነበር?
2008 ላይ ነው የተወለዱት። እዛ 2008 መጨረሻው አካባቢ ላይ ነው 6 ወር 6 ወር 2008 ታህሳስ አካባቢ ላይ ነው የተወለደው። ክረምት ነገር ላይ ነው እንደዚህ ያለኝ። ሲለኝ በጣም ደነገጥኩ። ለእናት ይከብዳል። አንተ ልጅ ወልዶ ተወልዶ አድጎ ቁም ነገር ላይ ይደርስልኛል ብለህ የምትጠብቀው ልጅ ገና 6 ወር ሳይሞላው ልጅ እንደዚህ ነው ሲባል በጣም ይከብዳል። ዶክተሩ ማነጋገሩ በቃ ምንም ነገር አልመሰለውም። የሆነ ቀልድ አድርጎ ነው በቃና በቃ አንቺ ልጁ በቃ የተፈጥሮ ችግር ስለሆነ አይድንም በቃ ሲለኝ ምን ይሻለኛል? ምን ትመክረኛለህ? የት ይዤው ልሂድ ስለው የትም ይዘሽው ብትሄጂ ነው ያለኝ። ተስፋን ያስቆረጠኝ በቃ የትም ይዘሽው ብትሄጂ ይሄ የሚድን ነገር አይደለም በቃ ሲለኝ ምንም ማድረግ አልቻልኩም። በቃ አልሐምዱሊላህ ብዬ ወደ ቤት የገባሁ።
ከአይኑ በተጨማሪ ሌላ ያለበት?
ሌላውን አላወቅኩም። አይኑን ብቻ ነው በሰዓቱ በዛን ሰዓት አይኑን ብቻ ነው። ገና 6 ወር ነው እንግዲህ ሌላው ነገር አልታወቀም። ያው seizure ኡ እንዳለ ነው እንጂ ሌላውን አላወቅኩም። ከዛ አይኑ እንደዛ ስባል ወደ ዱባይ ይዤ ሄድኩኝ። ወደ ዱባይ ይዤ ተስፋ አልቆረጥኩም። እኔ ወደ ዱባይ ይዤ ሄድኩኝ።
ወደ ዱባይ ይዤው ሲሄድ የዱባዮቹ ዶክተሮች ሲያዩት ይሄ ልጅ አንቺ ለአይኑ ነው እንጂ የመጣሽው እንደዚህ አይነት ችግር ያለባቸው ልጅ እግራቸውና እጃቸው የመተሳሰር ባህሪ ያለው እንደዛ ነገር ሊመጣ ይችላል እና therapy አሰሪ ብለው እና 4 አመት ድረስ ሊያለፋሽ ይችላል። በቃ ሶብሪ፣ ትዕግስት አድርጊ፣ እስከ 4 አመት ድረስ ስፖርት እያሰራሽው therapy እየሰራ ተንከባከቢው፣ ያለውን መድኃኒት እዚህ ኢትዮጵያ ላይ የጀመረውን መድኃኒት እሱን ይወሰዳሉ። እሺ ብዬ መጣሁኝ። ያው በዛው ቀጠልኩኝ እየሰራሁም ስፖርቱንም እያሰራሁኝ እንትንም እያልኩኝ ደግሞ ተስፋ አልቆረጥኩም። መልሼ ሳኡዲ ይዤው ሄድኩኝ። ሳኡዲ ይዤው ሄድኩኝ። ሳኡዲም ይዤው ሲሄድ እንደዛው ነው፣ ተመሳሳይ ነው። በቃ ልክ CD ውን የ MRI CD ውን ከፍቶ ሲያየው በቃ አንድ ነው ነው ያለኝ። ይሄ በቃ እስከ 4 አመት ድረስ ጠብቂ ኢንሻአላህ ከ4 አመት በኋላ በቃ ሶብር አድርጌ ምናምን ብለው ነው የላኩኝ። መጣሁኝ። እስከ ዛን ሰዓት ጀምሬ እስከ አሁን አልሐምዱሊላህ therapy እያሰራሁ ያው ብዙ ድካም አለው። አካል ጉዳተኛ ልጅ መያዝ አንተ ነህ የምታበላው፣ አንተ ነህ የምታለብሰው፣ አንተ ነህ የምትጸዳዳው። በቃ ጥለኸው ለማንም አትወጣም። እንዲህ አይነት ልጅ ለማንስ ትሰጠዋለህ? እንዲህ አይነት ልጅ ከባድ ነው። የግድ ትዕግስት ይጠይቃል፣ ሶብር ይጠይቃል። በጣም ሶብር ይጠይቃል። በጣም ይፈታተንሃል።
ከአይኑ በተጨማሪ
ከአይኑ በተጨማሪ እጁ እግሩ አይሰራም፣ መንቀሳቀስ አይችልም። ከቀኝ ወደ ግራ አይገላበጥም ነበር። አሁን አልሐምዱሊላህ በ therapy ብዛት መገላበጥ ጀምሯል። አሁን እይታም ራሱ የሆነ ትንሽ ህመም አጋጥሞት አንድ ጊዜ ጥቁር አንበሳ ተኝቶ ነበር። ጥቁር አንበሳ ተኝቶ surgery ተሰርቶለት እዛ ዶክተሮች round ሲያደርጉ የተለያዩ ዶክተሮች ይመጣሉ። ሲመጡ አይኑ አያይም ስላቸው እንዴ አንቺ ይሄ ልጅ እኮ በደንብ ያያል፣ እንዴት አያይም ትያለሽ? ይሄው እንደዚህ ይከተላል፣ እንዲህ እንዲህ ስታደርገው የተወሰነ እንዴት እንደዚህ ትያለሽ ሲለኝ ይሄን ሚኒሊክ ወስጄ አሳይተሽዋል? አሳይቼዋለሁ። እስኪ እንደገና ሂጂ ብለው refer ጻፉልኝ። እነሱ ጽፈውልኝ ሲሄድ ያ አያይም ያለው ዶክተር ራሱ አሁን ማየት ጀምሯል አለኝ። ራሱ ማየት ጀምሯል አሁን አለኝ። እና መጨረሻ 20% ነች የምትባለውን መነጽር እሷን አዘዘለት። እኔ ግን ያው ወጮቹ አታድርጊለት እስከ 4 አመት ድረስ ስላሉኝ አላደረኩለትም። ይጠንክር በራሱ እይታው በራሱ ይምጣ ይደግ therapy ውን አድርጊለት ስላሉኝ አላደረኩለትም። ግን አሁን አልሐምዱሊላህ እይታው ያው ስለማይናገር ሙሉ ይታየው በቅርበት ይታየው በርቀት ይታየው የምናውቀው ነገር የለንም።
ስንት አመቱ ነው አሁን?
አሁን 5 አመቱ።
5 አመቱ ነው። መናገር አይችልም፣ ታናሽ እህቱ መንትያው የእሷን ሁኔታ አብረሽ ብትነግሪኝ፣ ምክንያቱም አንድ ላይ እርግዝናቸው አንድ ነው፣ መንታ ስለሆኑ የእሷ ሁኔታ እንዴት ናት?
አልጀመረም። የእሷ ሁኔታ ከኔ የበለጠ እሷ ታዝናለች ማለት ይቻላል። በጣም ታዝናለች ወላሂ። በቃ እንደው ሌላ ቀርቶ ሳሎን ቤት ጥዬ መኝታ ቤት ከገባሁኝ መሐመድን ሳሎን ቤት ጥለሽ ለምን ትመጫለሽ ሁሉ ትለኛለች። በጣም በቃ ከሰው ስር ሰው እንዲነጠልባት አትፈልግም። ሲበላ ለምን አይበላም? ሀታ ትምህርት ቤት አንቺ እኮ አቅፈሽ ይዘሽ ሄደሽ ትምህርት ቤት ብትቀመጪ መማር ይችላል ትለኛለች። ይሄን ያክል ነው ትስስራቸው እነሱ። በጣም በቃ እንዴት ነው በጣም ታዝንለታለች። በቃ በጣም ምን ሆኖ ነው ለምንድን ነው የማይቆመው? የእሷም ህመም የሚባለውን ነገር የምትገልጸው ይመስለኛል የሆነ ቆስሎ የምታየው ነገር ከላይ ነው የሚታይ ነገር ስለሌለው ስታየው ልጁም ያምራል። እጁ እግሩ ደግሞ ያው የተወሰነ አሁን እኮ ይንቀሳቀሳል አልሐምዱሊላህ። እጅና እግሩም ስለሚንቀሳቀስ ማሚ እጁ እግሩ እኮ ሐሙዲ በቃ ደህና ነው ይንቀሳቀሳል፣ ግን ለምን አይነሳም አሞታል ስትላት ህመሙ ምን ላይ ነው የሚለውን ነገር መግለጽ ለሷ ይከብዳል። ግን በጣም ታዝንለታለች። በጣም
እሱስ እሷን ሊረዳ የሚችልበት መንገድ አለ? ምናልባት ድምጿን በሚሰማ ሰዓት
ይረዳታል። ድምጿን በሚሰማ ሰዓት ፈገግ ይላል፣ ይስቃል። እያንዳንዳችን ድምጽ ለይቷል ማለት ይቻላል። ለይቷል ድምጽ። አዎ በተለይ አሁን እኔ የሆነ አጋጣሚ ኑሮኝ አምሽቼ ከገባሁ አይተኛም። እስከምመጣ ድረስ እኔ ይጠብቀኛል። ልክ እኔ ገብቼ ግን መሐመድ ምናምን ብዬ አጫውቼው አቅፌው እንደዚህ ካደረኩት ወዲያው ይተኛል። ያ ነገር አለ።
ውድ ተመልካቾቻችን እንግዲህ ብዙ ልጆች በልጅነታቸው የአካል ጉዳት ሊኖርባቸው የሚችልበት ሁኔታ አለ። ግን ያ የአካል ጉዳት በሕክምና በብዙ ድካም በብዙ ጥረት ሊሻሻል፣ ሊቀየር፣ ሊለወጥ ወይም ሊድን የሚችልበት እድልም አለ። ግን ብዙ ወላጆች ምናልባት ከአቅም ማነስ፣ አጋዥ ካለማግኘት ልጆቹ መዳን እየቻሉ ላይድኑ የሚችሉበት እድል ሰፊ ነው በሀገራችን ተጨባጭ። እች እናታችን ግን ያለ አባት ብቻዋን ተጨማሪ ሌላ ሶስት ልጅ እያለባት በብዙ ውጣ ውረድ ውስጥ ልጇን ለማዳን ያደረግሽው ጥረት ምን ይመስላል? ልጅ ወደ ጤንነት ወደ መልካም እንቅስቃሴ እንዲመለስልሽ ያደረግሽው ሂደት ምን ይመስላል? እሱን ብታስረጅ።
በተቻልኩት አቅም እኔ አልሐምዱሊላህ ረቢል ዓለሚን እናቴ፣ ወንድሞቼ፣ ልጄ ትልቅ ልጅ አለችኝ በጣም ከጎኔ ሆነው እየተባበሩኝ በቻልኩት አቅም አለ የተባለኝን ነገር ሞክሬያለሁ። ከባህል መድኃኒት ጀምሬ ማለት ነው።
ባህል መድኃኒት ክፍለ ሀገርም አዲስ አበባም ላይ የትም ሞክሬያለሁኝ፣ በሕክምና ሞክሬያለሁኝ። ልጅ እንደዚህ ሆነ ተብሎ ልጅ ጤነኛ ሲሆን የምትጠብቀው ደረጃ አለ። ልጅ አድጎ ነገ ምን ይሆን ይሆን የራሳቸው እንትን አላቸው፣ የምትመኘው ነገር አለ። ይሄ ልጅ ደግሞ እንደዛ ሆነና አያገለግልም ብዬ አልተወውም። ነገ አላህ የሚፈጥረውን ነገር አላውቅም እና በደንብ እንከባከበዋለሁኝ፣ አስፈላጊውን ነገር አደርጋለሁኝ። ኢንሻአላህ ደግሞ ከአላህ ረህመት ተስፋ አልቆርጥም። ነገ የሚፈጥረኝን ነገር አላውቅም። ይሄ ልጅ ደግሞ ለእኔ ሲሰጠኝ ጀነቴም ወይ ጀሀነሜ ሊሆን ይችላል። ፈተና ነው የተሰጠኝ። ስለዚህ በደንብ ተንከባክቤ ይዤዋለሁኝ። እኔ አልሐምዱሊላህ ረቢል ዓለሚን። የደከምኩት ድካም በጣም ከባድ ነው። በጣም ከባድ ነው። እንኳን ለሴት ልጅና ከባድ ነው። ይዘህ ከአንዱ ሀገር አንዱ ሀገር መንከራተት፣ አቅፈህ ነው፣ አዝለህ ነው።
አገር ውስጥም
ሀገር ውስጥም ከሀገር ውጭም ይዘህ በጋር እየገፋህ ነው እና በጣም ከባድ ነው። ግን ልጆች እንደዚህ ሆኑ ተብሎ ተደብቀው መቀመጥ የለባቸውም። እኔ አብዛኛውን አሁን እዚህ ቦታ ላይ የመጣሁት እንደዚህ አይነት ልጅ ያላቸው ወላጆች ልጆቻቸው እንዳይደብቁ ነው። አስፈላጊውን እንክብካቤ ያድርጉላቸው ነው። ህብረተሰቡም ሊያግዛቸው ይገባል። አንድ ሰው ብቻውን የሚሰራው ነገር አይደለም። እነዚህ ልጆች ላይ ጉዳታቸው በጣም ከባድ ነው። አካል ጉዳት በየደረሰበት ቦታ ላይ ከባድ ነው። ግን የእነዚህ ደግሞ ይለያል ብዬ ነው የምለው እኔ። ለምን አይናገሩም? ረሃባቸውን፣ ምቾታቸውን፣ ያመማቸውን ነገር መግለጽ አይችሉም። የሚፈልጉትን ነገር መናገር አይችሉም። ይሄ ራሱ በጣም ትልቅ ችግር ነው። ሁል ጊዜ በሰው እጅ ነው የሚመገቡት። አሁን እኔ እሱን ለማብላት ጧት ላይ 10 ጊዜ ለማጉረስ አንድ ሰዓት ተቀምጬ ነው የማበላው። ለምን አበል የሚለውን ነገር ራሱ በትክክል አይረዳህም። በጣም ይዘገያል። አጫውቼ በድግግሞሽ አጫውቼ ምናምን አፉን በከፈተበት ሰዓት ነው።
በድግግሞሽ ነው።
ግን እንደዛም ሆነ ለፍተህ አንድ ጊዜ ሁለት ጊዜ ሲጎርስልኝ ረሳዋለሁ የደከምኩትን ድካም። ሲያለቅስብኝ አድሮ ፈገግ ሲል የደከመኝን ድካም ረሳዋለሁኝ። እና እንዲህ አይነትን ልጅ እንደው እንትን አይሉም ብሎ ባያገሏቸው፣ እናትና አባት ባይደብቋቸው፣ ቢንከባከቧቸው ነው።
አቅም የፈቀደውን እንክብካቤ ማድረግ ከቻለን ደግሞ ምናልባት ወደ መልካም ጤንነት
ይመለሳል። ኢንሻአላህ ባላህ ፈቃድ ይመለሳል። እኔ አሁን ተስፋ ቆርጬ ነበር መጀመሪያ ላይ እንደተነገረኝ ንግግር ሰውም ተስፋ ያስቆርጥሃል። እንደውም እኔ አንድ ዶክተር ምን ብሎኛል፣ ጥቁር አንበሳ ላይ ድንገት emergency ያመመውና emergency እዛ አስተኝቼው ጠራኝና እንዴት ነው ብዬ ጠየኩት። መጀመሪያ እኔ ስጠይቀው ደህና ነው አሁን ይነቃል ምናምን፣ በቃ 13 ነበር ይነቃል ምናምን አለኝና ከዛ መለስ ብሎ ጠራኝና ምን ሊለኝ ነው ብዬ ስሄድ ስም ያለኝ ከዚህ ልጅ ምንም ነገር ተስፋ አትጠብቂ፣ ልክ እንደዚህ ነው ያለኝ። በቃ ይሄ ምንም በቃ የሚድን ልጅ እኮ አይደለም፣ በቃ እስካለ ድረስ ዝም ብለሽ እንትን በይ እንጂ ጉልበትሽንም ጊዜሽንም አታባክኒ ነው ያለኝ። ወላሂ በጣም አበሳጨኝና አንተ ነህ የምታውቀው አላህ ነው የሚያውቀው ስለው አይ ከፈጣሪ በታች ማለት ነው አለኝ። ሲለኝ በቃ እሺ ብዬ ስቄበት ዝም ብዬ መጣሁኝ። ልጄን 3 ቀን አድሮ ይዤ ወጣሁኝ። አልሐምዱሊላህ ግን እነሱ እንዳስቆረጡኝ ተስፋ አልቆረጥኩም። በመታገሌ ለውጥ አግኝቻለሁ። እኔ
ምን አገኘሽ?
እኔነትን ለይቶ እንዲያውቅ አድርጌዋለሁ። አሁን እኔን ያውቃል፣ እናት መሆኔን ይረዳል፣ ያውቃል፣ እህቱን ያውቃል። አሁን ከጎን ከግራ ወደ ቀኝ መገላበጥ እንዲህ እየተንከባለለ መሄድ ጀምሯል። አልሐምዱሊላህ ረቢል ዓለሚን። እንደዚህ አስቀምጠው እዛ ጋር ታገኘዋለህ። እየተንፏቀ ግን ይሄ ሁሉ በምንድን ነው? በ therapy ው ነው። Therapy በሳምንት 2 ቀን ከጀሞ ቼንሻየር እዛ ሲኤምሲ ማለት ነው። እዛ እየወሰድኩ አሰራለሁ።
ወደ
ጫፍ ማለት ነው። የጠዋት ፈረቃ ከሆንኩኝ በሱብሂን ሰግጄ በቃ 12 ሰዓት እወጣለሁ። Crowd ነው መንገዱ ስለማያስወጣ እዛ 2 ሰዓት ደርሳለሁኝ። አሰርቼ ስመለስ 5 ሰዓት 6 ሰዓት ይሆናል። በቃ ከሰዓት ፈረቃ ከሆንኩኝ ደግሞ 5 ሰዓት እወጣለሁኝ። 7 ሰዓት ተኩል እነሱ ጋር ለመድረስ ያን አድርጌ በቃ በሳምንት 2 ቀን በቃ ሌላ ፕሮግራም የለኝም። እሱን አድርጌ ለ3 ዓመት አሰራሁት therapy። አሁን ደግሞ ኮሮና ከመጣ ያው ተቋርጧል። ቤት ውስጥ እኔ ያው ልምድ ወስጃለሁ ትንሽ እነሱ ጋር ሰልጥኛለሁ። ቤት ውስጥ አሰራዋለሁኝ። እንደገና በተጨማሪ ቤት ውስጥ ራሴ ያሟላሁለት እቃዎች አሉ። እዛ ሲያሰሩባቸው ያየኋቸውን እቃዎች አቅም በፈቀደ corner chair ኦች አለኝ፣ standing frame አለኝ፣ trolley መቀመጫው ምናምን እነሱ ነገሮች ያግዟቸዋል ልጆቹን። በ24 ሰዓት መሬት ላይ ተንጋሎ ተቀምጦ ከሚውል ቁጭ እንዲል እንዲቆም ያግዟቸዋል።
እዛ ወስደሽ ከሚደረግለት እንክብካቤ
በተጨማሪ material ኡን ቤት እያሟላሁኝ እንደዛ አድርጌ ነው የያዝኩት። አቅሙ የፈቀደ ሰው እንደዛ ያድርግ። አቅሙ ያልፈቀደ ሰው ግን በተቻለ ከነሱ ከየትኛውም ቦታ ኮርሱን እየወሰደ ቤት ውስጥ ልጆች የሚንከባከቧቸው። እኔ በጣም ስለሚያሳዝን እዚህ ቦታ ላይ የመጣሁት ብዙ ልጆችን አገኛለሁ በዚህ ዙሪያ ላይ። እኔ እዛ ያው እንትኑ ጋር ስትገባ በየሄድክበት ቦታ ታገኛቸዋለህ እና የልጆቹን አህዋል ስታየው በጣም ያሳዝንሃል። በተለይ ይሄ ማህበረሰቡ ዝቅተኛ ኑሮ ላይ ያለው ላይ የደረሰው ጉዳት በጣም ከባድ ነው። እናቶቻቸው በሽተኛ ሆነው ያንን ለዛ ልጆች አዝለው ከጫፍ ጫፍ ከለገጣፎ የሚመጡ አሉ፣ ከአምቦ የሚመጡ አሉ ቼንሻየር ለማሰራት። እነዚህ ማህበረሰቦች አሁን እንደው የሆነ ህብረተሰቡ ትኩረት ሰጥቶ ቢያያቸው፣ እኛ የምንመኘው አሁን ልክ እንደ ማንኛውም ልጆቻችን አድገውልን ትምህርት ቤት ገብተው ማየት ባንችል እነሱን ያማከለ ደግሞ አንድ ተቋም ኑሮት daycare ነገር ቢኖራቸው ውለው ወላጆችም እፎይ የሚሉበትና ስራ ሰርተው ቤት የሚገቡበት፣ ልጆቹም ደግሞ ወጣ ልጆቹ አሁን አያዩም፣ አይናገሩም፣ አይሰሙም ብለን ሊሆን ይችላል ዝም የምንላቸው፣ ግን ያውቃሉ። እኔ እንደተረዳሁት ያውቃሉ ልጆቹ።
ቤተሰብ የሚያደርግላቸው ልፋትም ይረዳሉ።
ይረዳሉ። አይ ቤት ውስጥ ይዤውና ከቤትም ውጭ ይዤው ስወጣ እንዳደለም ልጁ በየትኛውም ቦታ ይዤው እወጣለሁኝ። እኔ በየትኛውም ቦታ ይዤው እወጣለሁ። መጫወቻ ቦታም ስሄድ ልጆቹን ይዤ ስሄድ ይዤው እሄዳለሁኝ። የትኛውም ቤተሰብም ጋር ወንድሞቼ ጋር እህቶቼ ጋር ምናምን ስሄድ ይዤው እሄዳለሁኝ። ከቤት መውጣቱንና ቤት ውስጥ መቀመጡን ይለያል። ከቤት ሲወጣ ያለው ደስታ በጣም ልዩ ደስታ ነው በቃ። ስለዚህ ቤት ውስጥ ባናፍናቸው፣ ይዘናቸው ብንወጣ፣ ከልጆች ጋር ብንቀላቀላቸው። በእርግጥ የሰው ማህበረሰቡ አስተያየት ይለያያል።
እስኪ የማህበረሰቡን እይታ በኋላ ላይ የምንመለስበት ይሆናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዛውያ አካቶ ፕሮግራም ተከታታዮቻችን፣ ዛውያ አካቶ ቀጥሏል። እንግዲህ ብዙ አካል ጉዳት ያለባቸው ወላጆች ለልጆቻቸው ማድረግ ያለባቸው ነገር ምንድን ነው? እንክብካቤው ያስፈልጋል። በዛ እንክብካቤ ውስጥ ደግሞ ልጆቹ ማየትም እንደገና specially ደግሞ በዋናነት የእንቅስቃሴ ውስንነት ያለባቸው ህጻናት በምናደርግላቸው እንክብካቤ therapy ለውጥ ሊያመጡ ይችላሉ የሚል ሀሳብ ነው እያነሳን ያለ ነው። እስኪ የማህበረሰቡንም እይታ በዚሁ ጎን ለጎን አንስተሽልን ብታልፊ።
የማህበረሰቡ እይታ በጣም ከባድ ነው። እንደዚህ አይነት ልጅ ይዘህ ስትሄድ በቃ ከሰው የተለየ ነገር ያስክ ነው ይመስላቸው። አሁን እንደሱ አይነት patient የሚታከምበት የነርቭ ሐኪሞች ጋር ስትሄድ አንድ አይነት patient ኦች ስለምታገኝ የምታገኘውም ሰው ይረዳሃል። እንደውም ይበልጥ ትጠያየቃለህ። እንዴት ነው ያንቺ፣ እንዴት ነው ያንተ፣ እንዴት ነው፣ ምን ለውጥ አለው፣ ምን ላይ ደርሷል የሚለውን ነገር ትጠያየቃለህ። የተለየ ቦታ ግን ይዘኸው ከሄድክ እዛ ጋር ያለው ሰው በሙሉ አይኑ አንተ ጋር ነው የሚሆነው። አይጠይቁም፣ ይፈራሉ።
እንኳን ተርታው ሰው ዶክተሩ እንኳን በምን ያህል ደረጃ ለማስረዳት እንደሞከረ ቅድም የተመለከትነው ነው።
ይፈራሉ። አንዳንድ ጊዜ እንደውም እኔ በጆሮዬ የሰማሁት ነገር እንደዚህ አይነት ልጆች እኮ ቢሞቱላቸው ይሻላል የሚለኝ ሰው አጋጥሞኛል። በጣም ነው የሚገርመው። አትሰማኝም ብላ ነው የምትለው ለነገሩ እሷ። እኔ ግን ሰማኋትና ቢሞቱላቸው ይሻላል። እኔ ወላሂ ልጄ እንዲሞትብኝ አልፈልግም። እንደው እስከ ህይወቴ እስካለች ድረስ አንድ ቀን ተበሳጭቼ፣ ሰው ነህና ትበሳጫለህ። አንድ ቀን ተበሳጭቼ ቤት ውስጥ ያው ሰራተኛም ያበሳጭሃል፣ ልጁም ሁኔታ ምንም ያበሳጭሃል። ምግብ አልበላልን አለ፣ እንደዚህ አለ ምናምንና በጣም በቃ እኔም ትንሽ አሞኝ ነበርና በዛን ወቅት ምን አይነት ዱዓ አደረግኩ ብቻ ያው በጣም ስትበሳጭ የማትናገረውንም አታውቀውም። እንደው የአላህ አልኩኝ። ቀዳሚውን አላህ ነው የሚያውቀው። እኔ እሱ ልንቀደም እንችላለን። እኔ ሞቼ ልጄ በህይወት የሚኖር ከሆነ አድነው። እኔ ሞቼ ግን የልጄ አይሽ እንደዚህ ሆኖ የሚሆነው ከሆነ አንድ ጋር አድርገው ቀብራችንን ብዬ ዱዓ አደረግኩኝ። ማንም የሚረዳ ሰው ይኖር አይመስልህም። በቃ ስታየው ማለት ነው። ያንን አንተ የምትለፋውን ልፋት ማን ይለፋልኛል?
ከኔ በላይ ልጄ ለልጄ
ታግሶ የሚያበላ፣ ታግሶ የሚያጫውት፣ ታግሶ የሚንከባከብ በጣም ፈታኝ ነው እና እንደዛ ይልሃል ሰው። የሆነ ቦታ ይዤ ሂጄ ደግሞ እንደዚሁ ከእህቴ ጋር ቁጭ ብለን ነው እንደዚህ በዚህ ትዞራለች ሴትየዋ፣ በዚህ ትዞራለች፣ በዛ ለማየት ልጁን ማለት ነው። እኔ ደግሞ እንትን ላይ አስተኛሁት፣ ወንበር ላይ አስተኛሁት። ያው ብዙ ጊዜ እሱ መታቀፍ አይፈልግም። ወንበር ላይ እንደዚህ ብርድ ልብስ አደረኩና አስተኛሁትና ስታየው ልጁ ትልቅ ነው፣ መናገር አይችልም፣ መራመድ ምናምን አይችልም። በጣም አየችው አየችውና እግዚአብሔር ይማርልሽ ብላ ብቻ ወጣች። እንዲህ የሚልህ ሰው ታገኛለህ። ታዝቦ ግን ሞትን የሚመኝልህም ሰው ታገኛለህ። ግን የሁሉንም እይታ ተቋቁሞ ልጆቻቸውን ባይደብቁ።
ይሄ እንግዲህ ትልቅ እናትነት፣ ትልቅ የእናትነት ስነ ልቦና ይጠይቃል ብዬ አስባለሁ።
አይደለም ሐኪም ቤት ምናምን ቦታ መጫወቻ ቦታ ይዤ እሄዳለሁ። መጫወቻ ቦታ ይዤ ሲሄድ በጣም ሰው በቃ ልጆችም ሁሉም እየመጡ በቃ ያውታል። እንደዚህ በቃ ለማጫወት ይሞክሩታል። መጫወቻ አልናገርላቸው ሲል፣ አልቀበላቸው ሲል፣ ምን ሲል ምን ሆኖ ነው ምናምን የሚል አለ። አንዳንዱ ደግሞ የሚሸሽህ አለ። የሚሸሽ በቃ የሆነ ዘሎ የሚይዝባቸው ይመስላቸዋል። በቃ ልጆቹ ሲጠጉ ታያንቺ ምናምን ብለው ልጆቻቸውን የሚሰበስቡ ሰዎች አሉ።
መጫወቻ ቦታም የምትወስጂው ከሌሎች ህጻናት የበታች ነው ብለሽ ያንን እንዳይሆን እኩል ያደረግሽው ስለሚመስልሽ
እንዳይሆን ነው በቃ ስለሚመስለኝ ነው እኔ ይዤ የምሄደው። እንደገና ደግሞ እነዚህን ይዤ ስወጣ እሱን ቤት ውስጥ ጥዬ መውጣት አልችልም። አንድም እሱን ጥዬ መውጣት አልችልም። ሁለተኛ ነገር እሱ ውጭ መውጣትን በቃ ለምዶታል፣ ከኔ ጋር አብሮ ይደሰታል። አዎ በጣም ይጫወታል፣ በጣም ይስቃል። በጣም በቃ ውጭ ሲወጣ በቃ በጣም free ይሆናል። ስለዚህ ለምን በጣም ደስታ ይሰማኛል።
በምታይ ሰዓት ምን ይሰማሻል?
አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን፣ በጣም ደስታ ይሰማኛል። እኔ በቃ ፈካ ብሎ ሳየው፣ ስቆ ሳየው ደስ ይለኛል። በቃ ልጄ
ልጁ ደግሞ ቆንጆ ነው። በምስሉ ላይ እንደምትመለከቱት በጣም የሚያምር ደስ የሚል ልጅ ነው ልጁ። እኔ አግኝቼ ስሜዋለሁ አገላብጬ። ማሻአላህ አላህ ያሳድገው። ወደ ወቅታዊ ጉዳይ እንምጣና አሁን የኮሮና ቫይረስ ተጽዕኖ መላው ዓለም ላይ አሻራውን ጫናውን እያሳረፈ ነው የሚገኘው እና እንዲህ አይነት ህጻናት ያላቸው ወላጆች ልጆቻቸውን እንዴት ነው መንከባከብ ያለባቸው? ከቫይረሱ እንዴት ነው መጠበቅ የሚጠበቅባቸው? አንቺ ስለ ልጅሽ ምንድን ነው እያደረግሽለት ያለሽው?
እኔ አስፈላጊውን ነገር እያደረግኩ ነው ብዬ አምናለሁ። እንግዲህ ኢንሻአላህ በአላህ ፈቃድ ከአላህ በታችን ግን ከባድ ነው። ውጭ ሳትወጣ አትውልም። ሰርተህ ካልበላህ አይሆንም። አሁን እኔ ሱቅ ስራ አልሰራም፣ ዘግቻለሁ። ለሱ ስል ነው የዘጋሁት። እኛ አሁን ብንታመምም ህመማችንን መግለጽ እንችላለን። የሚያስፈልገንን ነገር ማድረግ እንችላለን። ይሄ ልጅ ግን ራሱን ቢያመው ምን ቢያመው መናገር አይችልም። ስለዚህ ለሱ ስንል ቤት ውስጥ ተቀምጠን ሁላችንም አሁን እኛ ስራም ትተን ማለት ነው። እንደገና ደግሞ ቤት ውስጥ የሚመጣን ከውጭ የሚመጣ ሰው ቤት ውስጥ አናስገባም። በቃ እነሱም ደግሞ ያው ይረዳኛል ሰው የሚመጣ ሰው እንዴ በቃ ልጁ ስለሚያመው እኔ እሱ መግለጽ ስለማይችል እኛን ማግኘት የሚፈልግ ሰው በር ላይ አናግሮኝ ይሄዳል እንጂ ውስጥ አይገባም። ወደ ውስጥ አላስገባም። ሰው ከማደርገው ጥንቃቄ ነው።
ይሄ ከምታደርጊው ጥንቃቄ
እኛ ደግሞ ከውጭ ከገባን ውጭ ቆይቼ እኔ አሁን ከገባሁኝ በር ላይ ልብሳችንን ጣጥለን ሳኒታይዘር ተጠቅመን ነው የምንገባው። አስፈላጊውን ጥንቃቄ እያደረግን ነው። በዛ ላይ ደግሞ የነበረው እንቅስቃሴ therapy ው እንዳይቋረጥ ቤት ውስጥ አሰራዋለሁኝ። ባለኝ አጋጣሚ አሰራዋለሁኝ።
ግን አሁን ያንን የ therapy ማሰሪያ ግብአት የሌላቸው ወላጆች ይኖራሉ ብለን እናስባለን እና እንቅስቃሴው እንዳይቆምበት ምን ማድረግ አለባቸው?
አሁን ያኛው ካለን ነው የምንጠቀመው። ከሌለን አሁን ምንድን ነው የምናደርገው? ብዙ ጊዜ አሁን እዛ ስልጠና ስንሰጥ እኛ ጥግ ላይ corner ላይ በትራስ ደግፈን እንዲቀመጡ ማድረግ፣ የሚቆሙትን ደግሞ በእጃችን የተወሰነ ሰዓት ነው እንጂ ብዙውን ግን እኛ አስተኝተን ነው የምናሰራው። ስፖርት አስተኝተን እጃቸው እንዳይታጠፍ እግራቸው እንዳይታጠፍ እንዲዘና ማንቀሳቀስ ነው። አዎ እንደሚድሁ አድርገን እንደዚህ አንበርክከን ማጫወት ምናምን ነው በቃ የምናሰራቸው የነበረው እንዲዘና ማለት ነው። የተቆለፈው ነገር እንደዛ ነው የምናደርግላቸው። ይሄ ነገር ነው ደግሞ ለልጆች የሚጠቅማቸው። ባሉበት ከተውናቸው እየተሰበሰበ ነው የሚመጣው፣ ነርቫቸው እንትን እያለ ነው የሚመጣው፣ የባሰ ጉዳቱ እየጨመረባቸው ነው የሚመጣው። ስለዚህ ይህን ነገር አደርግለታለሁ።
በሚንቀሳቀሱ ሰዓት እየተፍታታ
በጣም እየተፍታታ ይሄዳል። አዎ ያው አንድ ሳምንት ካቋረጥኩት ራሱ እንደገና እንደ አዲስ ይሆንበታል። ያ ነገር እንዳይሆን በየቀኑ የተወሰነች የተወሰነች ደቂቃ እናጫውተዋለን። እና ያው ለሌላቸው ሰዎች አሁን ለሌላቸው ሰዎች ነው እኔ አብዛኛውን እዚህ ድምጽ መሆን የፈለግኩትኝም ምንድነው ለሌላቸው ሰዎች በቃ ህብረተሰቡ ትኩረት ሊሰጠው ይገባል፣ እንደው ሊያያቸው ይገባል ነው የምለው። ልክ እንደ አካል ጉዳተኞች አሁን እንደዚህ በአይነ ስውራን ላይ በምን ላይ እንደሚሰራው ስራ በእነዚህ ልጆች ላይ መሰራት አለበት ነው የምለው። እነዚህ ልጆች ጉዳታቸው በጣም ከባድ ነው። የመዳን ተስፋቸው አይነ ስውራነት ተራምዶ ተናግሮ የሆነ ነገር ማድረግ ይችላል የተወሰነ። እነዚህ ልጆች እኮ 10 ዓመትም ኖሩ 20 ዓመትም 30 ዓመትም ኖሩ በሰው እጅ ሊሆኑ ይችላሉ። ይሄ በጣም ከባድ ነው።
ስለዚህ ከወላጅ ኃላፊነቱ የወላጅ ብቻ አይደለም፣
የወላጅ ብቻ አይደለም፣ ከባድ ነው። ለወላጅ ብቻ ከባድ ነው። እኔ ብቻዬን አይደለም ይሄ ልጅ ያሳደግኩትኝ። እኔ ልጠቀስ እንጂ ከጀርባዬ ብዙ ሰው አለ። እናት ያለች፣ ወንድሞች ያሉ፣ እህቶች ያሉ፣ ልጅ ያለች፣ የሰው ጓደኞቼ ሳይቀሩ የሰው ትብብር ነው። ይሄን ልጅ
ያም ይሁን እንጂ ያለ አባት ማሳደግሽ ደግሞ
ይከብዳል። እሱም ደግሞ አንድ ጫና አለው። አዎ እሱም አንድ ጫና አለው። አዎ ከባድ ነው እሱም ያ ሆኖ ነው። ግን አሁን እነዚህ ሰዎች ደግሞ ከኔ የባሰ ደግሞ ጠያቂና ገዳፊ የሌላቸው ሰዎች አሉ። እነዛን ደግሞ ህብረተሰቡ ትኩረት ሊሰጣቸው ይገባል። ምንም አይነት እኔ እንጃ የሚያስታውሳቸው ሁሉ ያለ አይመስለኝም እነዚህ ልጆች።
በነገራችን ላይ ውድ ተመልካቾቻችን እንደዚህ አይነት ልጆችን አላህ ለተአምር ለትምህርት ጥበብ አለውና ጌታችን አላሁ ሱብሓነሁ ወተዓላ እንዲህ አይነት ነገሮችን ለእኛ የሚያሳይበት የራሱ የሆነ መልእክት ሚስጥር አለው ብዬ አስባለሁ።
ይሄ ነገር ግን ከወላጆች ባለፈ ደግሞ ለማህበረሰቡም ሊደርስ የሚችል መልእክት አለው ብዬ አስባለሁ። እና ምናልባት እኛ እንድናስተነትን፣ አላህ እኛ ላይ የሰጠውን የዋለውን ውለታ እንድናቅ ሊሆን የሚችልበት እድል አለ ብዬ አስባለሁ። በቀጣዩ ደግሞ ምናልባት በገንዘባችን፣ በእውቀታችን ያለንን ሰደቃ መስጠት የምንችለውን ነገር በሙሉ እነዚህ ልጆች ላይ invest እንድናደርግ አላህ ግዴታ ያረግብናል ብዬ አስባለሁ። ምክንያቱም እነዚህም የአላህ ፍጡሮች ናቸው። አላህ ምድር ላይ ያስቀመጠውን መልካም ነገር ሁሉ እንደ ማንኛውም ሰው ለእነዚህም ልጆች በሚል ነው። እና ይህንን እንደ ማህበረሰብ ከወላጅ ባለፈ፣ ከዘመድ አዝማድ ባለፈ ሌላው ማህበረሰብ ትምህርት ቤት በመክፈት፣ አዳሪ daycare ኦችን በማመቻቸት፣ ለነሱ እውቀት ሊደርስ የሚችልበትን ሁኔታ በመፍጠር ኃላፊነቱን ሊወጣ ይገባል ብለን እናስባለን። በቀጣይ ወደ ቀጣዩ ጥያቄ በመጣ ሰዓት ይሄም ልጅ እያለ እሱን እየተንከባከብሽ ቤተሰባዊ ኃላፊነትሽን እየተወጣሽ ማህበራት ላይ የምታደርጊው እንቅስቃሴ ደግሞ ይበል የሚያሰኝ ነው። ለምሳሌ በአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር እኛ ድርጅት ውስጥ በጣም ንቁ ተሳታፊ እንደሆንሽ አውቃለሁ። እንዴት ይሄዳል? ለምንድን ነው እንደዚህ የምታደርጊው? አይከብድሽም ወይ?
ያው ይከብዳል፣ ግን ቢከብድም ያን ያክል አይደለም። ካሰብክበት ሁሉም ነገር ይሰራል። ያው አንተ ችላ ካልከው ትተዋለህ ሁሉንም ነገር እንጂ ከታሰበበት ሁሉም ቀላል ነው። አንድን ነገር ደግሞ እንዲህ አይነቶችን ነገሮች የምትሰራው ዱንያን አስበህ ብቻ አይደለም፣ አኼራንም ጭምር አስበህ ነው መሆን አለበት። ስለዚህ ሁላችንን ቤት ደግሞ እያንኳኳ ነው። አዎ፣ ጉዳዩ ሁላችንም ቤት እያንኳኳ ነው። ስለዚህ እኔ ቤት ገብቶ እያንኳኳ እኔ ይህን ነገር እየሰማሁ ዝም ካልኩኝ ከጀርባ የሚከተለኝ ነገር አለ ማለት ነው። እንግዲህ ያንን መፍራት አለ። ስለዚህ መተባበር ግድ ይለናል። ለመተባበር ነው አሁን እኔ ይሄንን የማደርገው እንጂ እዚህ ዱንያ ላይ የሚገኝ ነገር አለ ተብሎ አይደለም። ከአላህ ነው የሚፈለገው ነገሮች ሁሉ። ስለዚህ አይከብድም። አዎ፣ እኔ ያው በጀማአም ስገናኝም በማህበራዊ ጉዳይ ሰዎች ጋር ስገናኝም በስራ ቦታ ስገናኝም አወራለሁ። እንዲህ አይነት ጀማአ አለ፣ እንዲህ እንዲህ ያደረገ የአይን ዘካ አውጡ ነው የምለው። እኔ አሁን ሰዎች ስጠራ ራሱ ስሰበስብ ለአይናችሁ ዘካ አውጡ። እኔ አንድ ጊዜ ዲኑ የተናገረው ንግግር መጀመሪያው ስብሰባችሁ ላይ ሱረቱል ካህፍን መስጂድ ገብቶ መቅራት የማይችል ሰው እናንተ ገብታችሁ ስትቀሩ አንድ አይነ በሲር ሰው ገብቶ መስጂድ ምን ይስራ ያለው ንግግር ሁሌ ውስጥ ያለ እውነቱን ነው። ሳስበው ለካ ልክ እንደዚህ አይነት ሰዎች ገብተው አሁን ያ ነገር እዛ ያ ብሬል ቁርአን እዛ መስጂድ ላይ ከሌለ ያ ልጅ ገብቶ ምንድን ነው የሚያደርገው እዛ መስጂድ ላይ? ያ እና የኔም ልጅ ነገ ጧት እኮ እንደዚህ አይነት ነገር አላህ ካዳነው አዳነው፣ ካላዳነው እግሩና እጁ ተፈቶለት መስጂድ ቢገባ ምንድን ነው የሚያደርገው? መሳተፍ አለብኝ። በቃ ለእኔም ልጅ ነው ይሄ ነገር፣ ለሁላችንም ቤት እያንኳኳ ነው። ችላ ልንለው የሚገባ ነገር አይደለም። ስለዚህ ሁላችንም ተባብረን መስራት አለብን ነው የምለው። አሁን ልክ እንደ አብደላ ኢብኑ መክቱም እንደተቋቋመ ሁሉ ለእነዚህ ልጆች አይደለም አዳሪ daycare የቀን ሁሉ አጥቻለሁ እኔ ፈልጌ፣ ትኩረት አልተሰጣቸውም፣ አልተፈለጉም ልጆቹ።
ግን ማህበረሰቡ ውስጥ ደግሞ አለ አንዳንዴ የሌለ የሚመስለን።
በጣም አለ፣ በጣም አለ። ቸንሻየር ላይ ብትሄድ በቀን 60 ልጅ 50 ልጅ ይሰራል። የአካል ጉዳተኛ እንደዚህ ማለት ነው። እንግዲህ ይሄ ማለት በጣም ብዙ ልጅ አለ ማለት ነው። በጣም ከብዙ ቦታ የሚመጡ በጣም ችግርተኛ የሆኑ የቀን ስራ ሰርተው እነዚ ልጆች የሚንከባከቡ አሉ። እነዚህ ልጆች አሁን እንደዚህ አይነት daycare ቢኖራቸው ልጆቻቸውን እዛ ጋር አስቀምጠው ልክ ልጆቻችንን እኛ ትምህርት ቤት ልከን ስራ ቦታ ውለን እንደምንመጣ ሁሉ ልጆ እኔም ይህንን መሀመድን የሚቀበል ድርጅት ባገኝ ቀን የሚይዝልኝ እዛ ጋር አስቀምጬ ስራዬን ራሴ ሰርቼ ማታ 11 ሰዓት ይዤው ብገባ ትልቅ እርዳታ ነው። በጣም ትልቅ እርዳታ ነው ይሄ። ግን አሁን ይሄንን ነገር ለማግኘት እኔ ብዙ ቦታ ዞሬ ያለሁኝ አላገኘሁም። አንዳንድ ቦታ አዳሪ ነው ያገኘሁት። እሱም ያው ይቀበሉም አይቀበሉም ገፍቼም አልጠየኩም። የምትገባበትም ድርጅት ነገር አይደለም። ያው አስቸጋሪ ነበርና እኔ አሁን የምፈልገው ለእኛ እንደነዚህ አይነት ልጆች ለያዝነው ወላጆች ህብረተሰቡ ሊያደርግልን የሚገባው አንድነት ፈጥሮ አሁን ይሄ material ውድ ነው፣ ከባድ ነው። አሁን ይሄ በተለይ standing እስከ 25,000 ብር ድረስ ይሄዳል። ይህን እነዚህኞቹ እንኳን 2,000 3,000 ብር ሊሆን ይችላሉ።
Therapy የሚደረግባቸው
መሳሪያዎች ማለት ነው። መሳሪያዎቹ standing frame ኡ፣ corner chair ኡ፣ ይሄ
በግል ይከብዳል። ነገር ግን
በግል ይከብዳል። በማህበረሰቡ አዎ፣ አንድ ተቋም ኑሮት እዛ ተቋም ላይ እነዚህ እንትኖች ቢሟሉ ልጆቹ እዛ ጋር ሄደው እነዚህ ልጆች እኮ ደግሞ የአካል ጉዳት የደረሰባቸው ልጆች ደግሞ እጅና እግራቸው ተይዞ አይናቸው ደህና የሆኑ ልጆች አሉ። መስማት የሚችሉ ልጆች አሉ። ማየት የሚችሉ ልጆች አሉ። እነዛ ልጆች እኮ እንደዚህ አይነት ተቋም ቢኖራቸው መማር ይችላሉ።
ማወቅ የሚችሉበት
ቁጥሮችን፣ color ኦችን፣ ፊደሎችን ብናስቆጥራቸው እዛ ቦታ ላይ በቃ ሀታ ከቤት መውጣታቸው በራሱ ለእነሱ ለልጆቹ ትልቅ ነገር ነው። ቤት ውስጥ መታፈን እኮ ሌላ ጨለማ ውስጥ እየጨመርናቸው ነው ያለነው፣ የበስ እየሰበሰብናቸው ነው ያለነው ልጆቹን በቃ ሌላ ሌላ እኔ እንጃ ሌላ ጨለማ ውስጥ እያስገባናቸው ነው ብዬ ነው የማስበው። ለዛ ነው እኔ ይዣቸው ወጀው የምወጣው ልጄን እና አናግላቸው፣ ትኩረት እንስጣቸው፣ የሚያስፈልጋቸው material እንደ ተቋም ተቋቁሞ ቢሟላላቸው የሚለውን ነገር ነው እንግዲህ ለማንሳት እኔ አብዛኛውን ለእነሱ ድምጽ ለመሆን ነው። እኔ አልሐምዱሊላህ ረቢል ዓለሚን በቤተሰቦች ትብብር ቆሜያለሁ።
ነገር ግን አቅም የሌላቸው የማህበረሰቡን ድጋፍ የሚሹ
በጣም ብዙ አሉ። በጣም ብዙ አሉ። በጣም ብዙ አሉ።
እጅግ በጣም አድርጌ አመሰግናለሁ ዘይባ። ልጆቻችን ምግብ አልበላሉ፣ ረበሹን፣ አስቸገሩን ብለው የሚያማርሩ ብዙ ቤተሰቦች፣ ብዙ እናትና አባት እንዳሉ አውቃለሁ። እንደዚህ አይነት ድርብርብ የአካል ጉዳት ያለባቸው ህጻናት ወላጅ የሆኑ ደግሞ እንደ እህት እናት ዘይነባ አይነት ያሉ ወላጆች ደግሞ በትዕግስት በሶብር ለልጆቻቸው ተገቢውን እንክብካቤ በመስጠት የልጆቻቸውን ለውጥ ከቀን ወደ ቀን እያዩ ይገኛሉ። በዚህም እንግዲህ የልጆቻቸውን ደስታ በአይናቸው ማየት የሚችሉበትን ቀን አላህ ቅርብ እንዲያደርግ ዱዓ እንድታደርጉላት መልእክቴን ማስተላለፍ እፈልጋለሁ። ነገር ግን የልጆቻችን ረብሻ፣ ምግብ አለመመገብ አሊያም ሌላ ሌላ ጉዳይ ሰብር ያሳጣን ቤተሰቦች ካለን አላህን እንፍራ። በዚሁ መልእክቴን ማስተላለፍ እፈልጋለሁ። እህት ዘይባ፣ እናት ዘይባ፣ በዚህ አጋጣሚ እዚሁ ስቱዲዮ መጥተሽ ይህንን የመሰለ ቃለ መጠይቅ እንድናደርግ ፈቃደኛ ስለሆንሽ አመሰግናለሁ። ለአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር ደግሞ ለምታደርጊልን ድጋፍ፣ ተሳትፎ፣ በአካባቢሽ የሚገኙ እህቶችን በማንቀሳቀስ ለምታደርጊልን ድጋፍ በሙሉ ልባዊ ምስጋናችን የምናቀርብልሽ ይሆናል። አመሰግናለን። መሐመድን አላህ አፊያ አላህ አድርጎት ላንቺም ለዲኑም የሚጠቅም ልጅ እንዲሆን እኔም ተመልካቾችም ዱዓ እናድርግ በማለት የዛሬን ፕሮግራም እዚህ ጨርሳለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።